አትለፉ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስም እየበዛ ይሁን። ይህንን የዛሬውን ቀን አሳልፎ ሰጠን እግዚአብሔር ይመስገን። በዚህ ሰዓት እህቴ ወንድሜ፣ ብዙዎቹ በዚህ ሰዓት ላይ ብዙ ቀጠሮ አላቸው። ቀጠሮ ግን አልደረሱም። አንዱ አንዱ በመኝታ ላይ አሞኛል ብሎ ቀጠሮ ሰርዟል። አንዱ አንዱ እንዶ ከዚህ ዓለም ከሞት ተለይቷል። በዓለም ላይ ማለት ነው። ቀጠሮ አላቸው፣ መኝታ ላይ ቀርቷል። ቀጠሮ አልደረሱም። እኛ ግን ደርሰናል። ወንድም እህቴ፣ እግዚአብሔር በሰጠሽ እድል በሰጠህ ጊዜ ውስጥ ጌታን አገልግል። በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት፣ ዓለምን ልትጠፋ በተቃረበችበት ሰዓት ወደ ጌታ የምንሮጥበት ጊዜ ነው። ይሄ ጊዜ፣ ይሄ ሰዓት። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ሰዓት የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። የሚያማችሁ ቦታ ያዙ። ጸልያለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሁሉ የሚችል አምላክ ያንችን ችግር ያንተን ችግር ዛሬ በእውነት የሚያጨናንቅህን ካንተ ያነሳል። በኢየሱስ ክርስቶስም አይሆንም ብለሽ ደምድመሽ ደምድመ በተወኮ ጉዳይ ላይ የእግዚአብሔር አብሮነት ይገለጽና መልካም ነገር ያደርግላል። ካንተ ካንቺ የሚጠበቀው አሜን ማለት ብቻና ብቻ ነው። ስለዚህ እህቶቼ፣ ወገኖቼ እግዚአብሔር በሰጣችሁ እድል ውስጥ እች ደቂቃ ተጠቀሙባት። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለአብ ይሁን፣ ለወልድ ይሁን፣ ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ስለዚህ እንጸልይ። የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛለሁ። የሚያማችሁ ቦታ ያዙ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስ ስም ክብር፣ ስግደት፣ ውዳሴ ላንተ ይሁን። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌና በሽታ ነፃ እንድታወጣቸው በኢየሱስ ክርስቶስ ስም ጸልያለሁ። ጠላት በእነሱ ላይ ያሳወጀ ማንኛውም በሽታ በኢየሱስ ክርስቶስም ነፃ እንድታወጣቸው ጸልያለሁ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስም በአእምሮቻቸው በሕሊኖቻቸው የሚያቅዱት የሚያስቡትን ሁሉ ነገር እንድትፈጽምላቸው ጸልያለሁ። ማንኛውም ነገር ጀምሮ ትርፋማ እንዲሆኑ ጸልያለሁ። የነሱ ነገር የእሷ ነገር የእሱ ነገር እንዳይደፈርስና እንዳይጨነግፍ ጸልያለሁ። ያስቡበት ስፍራ በኢየሱስ ክርስቶስም ይድረሱ። በጌታ በኢየሱስ ክርስቶስም በመውጣታቸው በመግባታቸው ጠላት ደቅኖ ከሚጠብቅ ፍላጻዎች እንድታድናቸው ጸልያለሁ። በጌታ በኢየሱስ ክርስቶስ ከጠላት ወጥመዶች እንድታስመልጣቸው ጸልያለሁ። መካን ካለች እንድትወልድ ጸልያለሁ። ትዳር ያልመሰረተ መልካም ትዳር በር እንድከፍትለት ጸልያለሁ። መስርተው ያሉ በጭቅጭቅ ውስጥ ያሉ መታረቅ እንደሆን በቤታቸው ሰላም እንዲሰፍን በኢየሱስም ጸልየናል። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም ነጋዴ ካለ በንግዱ ባርኮ፣ በኢየሱስም ስራ በሮች ተዘጋብኝ ለምትልና ለሚለው ሰው እንደገና የስራ በሮች ክፈትላቸው። የጸሎት አቅም ጉልበት ለሌላቸው የጸሎት አቅም ጉልበት እንድሰጣቸው ጸልያለሁ። አሜን ስሉ ታሪካቸው ቀይር። በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ከሌቦችና ከነጣቆች፣ ከዘራፎች፣ ከአስመሳዮች፣ ከሸምጋዮች አድናቸው በኢየሱስ ክርስቶስም። ሁሉ ስለምታደርግ ከፍ በል። ይህ ሁሉ ስለምታደርግ እናመሰግናለን። እግዚአብሔር ቀሪ ሰዓታችን እግዚአብሔር አንተ በመፍራት እንድናሳልፍ ጸጋ ብዛልን። በጌታ በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል አሳልፎ እየሰጠን እግዚአብሔር ይባረክ። ጌታ ይባረክ። በእንደዚህ አይነት ሁኔታም በእውነት ለማጸለይ አሜን ለማለት እድል የሰጠን እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም የተወደዳችሁ የአባተ ብሩካን በዚህ ሰዓት የሚያማችሁ ቦታ በእምነት እንደያዛችሁ በኢየሱስ ክርስቶስም የእግዚአብሔር እርዳታ ፈጥኖ ወደ እናንተ ደርሰዋል። እመን እመኝ። በኢየሱስ ክርስቶስም ካንተ የሚጠበቀው አሜን ማለት ብቻ ነው። በኢየሱስ ክርስቶስም ጠላት የተለያየ ስም ሊሰጥ ይችላል፣ የበሽታ ስም። ዛሬ ግን ተነስቷል። የጠላት አዋጅ እግዚአብሔር አንስቶታል። በኢየሱስ ክርስቶስም ወንድሜ እህቴ፣ ለሀብት ብላችሁ ሀብት ለማከማቸት ብላችሁ ድህነት ልታሸንፉ ብላችሁ ዳብሎስ ጋር ጎራ አትበሉ። መተተኛ ጋር አትሂዱ። ጠንቋዩ ጋር አትሂዱ። በኢየሱስ ክርስቶስም እግዚአብሔር ሀብት ይሰጣል፣ ብር ይሰጣል። እንዲሁ ዳብሎስን የምትከተሉ አትከተሉ። ዳብሎስ ገዳይና አራጅ ነው። በደንብ ስማ። ዳብሎስ ይገላሃል፣ ያጠፋሃል። ሰላም አይሰጥህም፣ እረፍት አይሰጥህም። ኢየሱስ ሰላም ነው። ኢየሱስ እረፍት ነው።
ስለዚህ ዛሬ ለብር ብላችሁ ለሀብት ብላችሁ ሃይማኖቶቻችሁ የምትክዱ ዛሬ በኢየሱስ ክርስቶስ ስም ወንድሜ አስብበት፣ እህቴ አስብ። ዘላለም እቶን እሳት ወንድሜ ከሱ ጋር ተጥለህ ትጠፋለህ። እምቢ ካልክ ግን ከሰማህባት ሰዓት ጀምሮ ንስሐ ግባ፣ ተመለስ። ከዓመፅ ስራችሁ ተመለሱ፣ ንስሐ ግቡ። መዳን ቀን ዛሬ ነው። እች ቪዲዮ የሰማህባት ሰዓት ናት። ስለዚህ ለዲያብሎስ ለመገዛት ራሳችሁ አሳምናችሁ ለመስጠት የምትዘጋጁ ሰዎች አትዘጋጁ። እግዚአብሔር የምድርን ሀብት ቁሳቁስን ይሰጥሃል። ሃሌሉያ። ስለዚህ ዲያብሎስ ገዳይና አራጅ ነው። ብር ይሰጣል፣ ሀብት ይሰጣል፣ ህይወት ይነጥቃል። የዘላለም ህይወት እግዚአብሔር ያዘጋጀልህ ነገር እንዳታይ ያደርግሃል። በኢየሱስ ክርስቶስም በአየር በምድር ተመድቦ በሚዲያ ላይ ሆነ በማንኛውም ስፍራ ላይ ማንነቱን እያሳየ ብር እያሳየ ትውልድን የሚያጨናንቅ መንፈስ 666 መንፈስ በኢየሱስ ክርስቶስም ኔትወርኩ የተዘጋ ይሁን፣ ምንጩ የደረቀ ይሁን፣ በኢየሱስ ስም ይድረቅ፣ ዓላማው ይፍረስ። ወንድሜ እህቴ፣ ዓለም ትጠፋለች ብቻ እያልን ዘመናትን ማስቆጠር አይደለም። በአይኖቻችን የምናይባት ሰዓት መጥቷል። ጌታችን ኢየሱስ ክርስቶስ በክብር የወጉት አይኖች እያየ በክብር በመላእክት ታጅቦ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት አይኖች እያየ ይመጣል። ምርጦቹን የተዘጋጁትን ይዞ ሊሄድ ይመጣል። ለአጋንንት ያልተገዙ፣ አንደበቶቻቸው ላይ ሽምገላ ያልተገኘ፣ ውሸት የማይናገሩ፣ እግዚአብሔርን የሚፈሩ፣ ባልንጀሮቻቸው እንደ ራሳቸው አድርጎ የሚወዱ እነሱን ሊወስድ ይመጣል ጌታ። እመን፣ ይመጣል። የኔ አባት ይመጣል። በኢየሱስ ክርስቶስ ስም ጊዜው ደርሷል፣ ሰዓቱ ደርሷል። ዛሬ ወንድሜ እህቴ፣ ለሀብት ብላችሁ ደሞዝ አንሶኛል ብለህ ጉቦ የምትቀበል ደግሞ አትቀበል። ጉቦ ሰላምን ይነሳል፣ እረፍትን ይነሳል፣ ከእግዚአብሔር መንግስት ያርቅሃል። ስለዚህ ጉቦ አትቀበሉ። በኢየሱስ ክርስቶስ ስም ትንሹን እግዚአብሔር ይባርካል። እግዚአብሔር ደግሞ በአምሳሉ የፈጠረውን ሕዝብ አታሰቃዩ። ጉቦ እየተቀበላችሁ አታሰቃዩ። መንግስት ይበቃችኋል ያለውን ደሞዛችሁ ብቻ ብሉ። ያኛውን እግዚአብሔር ይባርካል፣ እሱን ይባርክላል። በአቋራጩ ልትከብር ፈልገህ ዛሬ በኢየሱስ ክርስቶስ ስም ጉቦ እየተቀበልክ እንደው በጨለማ ውስጥ እየተመላለስክ ያለ ሰው ይሄ ቪዲዮ ከሰማ ማምለጥ ይሁንልህ፣ መሻገር ይሁንልህ በጌታ በኢየሱስ ክርስቶስ ስም። ከዚህ ሰዓት አንስቶ በእግዚአብሔር ፊት ጸልየናል። የጸለይነው ጸሎት እግዚአብሔር ሰምቶታል። በኢየሱስ ክርስቶስ ስም ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ክብር ይሁንለት። እንጸልይ፣ ለአገራችን እንጸልይ። እስቲ በጦርነት ውስጥ ያለችው ኢትዮጵያ ትጎበኝ በእግዚአብሔር እይታ እንጸልይ። ሁሉ ቻይ በሁሉ ስፍራ ለእስራኤል ቅዱስ እግዚአብሔር አምላካችን አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓትና ጊዜ ክብር ላንተ ይሁን። ኢትዮጵያን አንተ ጎበኝ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። በኢየሱስ ክርስቶስ ስም ዘረኝነትን አንሳ፣ አንድ አድርገን። በኢየሱስ ክርስቶስ ስም ሕዝብን ደም እየጠጣ ያለ እርስ በእርስ እንዲጣሉ በኢየሱስ ክርስቶስ ስም እያደረገ ደም እየጠጣ ያለ ዘንዶ ወገቡ ይቆረጥ፣ በኢየሱስ ክርስቶስ ስም ይቆረጥ። ኢትዮጵያን በኢየሱስ ክርስቶስ ስም ባርካት። ኢትዮጵያን በኢየሱስ ክርስቶስ ስም አንተ እያባየ ኢትዮጵያ ጌታና አምላኬ ሆይ በአንተ ቃል ውስጥ የተጻፈች እጆቿ ወደ አንተ ትዘረጋለች ተብላ ተጽፋለች። በእውነትና በመንፈስ መዘርጋት ትንሹ ትልቁ እንድንችል ከሚመጣ ቁጣ መዳን እንድንችል ለሁላችንም ጸጋ ብዛልን። በኢየሱስ ክርስቶስ ስም በዚህ ሰዓትና ደቂቃ እግዚአብሔር ስራ ፈቶች ኢትዮጵያ ውስጥ ሞልተዋል። ሰዎች በየቋንቋቸው በየአገራቸው የሚሰሩበት የስራ እድሎች በኢትዮጵያ ላይ እንዲከፈት እንጸልያለን። ጦርነት እንዲቆም፣ ስደት እንዲቆም በኢየሱስ ስም ጸልየናል። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል ይህንን ጊዜ የሰጠን እግዚአብሔር የተመሰገነ የተባረከ ይሁን። ወንድሜ እህቴ፣ ከዚህ ሰዓት ጀምሮ ይህንን ጸሎት ከኔ ጋር የጸለያችሁ ሁሉ በኢየሱስ ክርስቶስ መዳን ይሆናል፣ ማምለጥ ይሆናል። በጌታ በኢየሱስ ክርስቶስ ወንድሜ እህቴ፣ ሰላማችሁ ይብዛ፣ እረፍታችሁ ይብዛ። አድርጉ የተባለው ነገር አድርጉ። አሜን ብቻ ማለቱ ነው ከእናንተ የሚጠበቀው። የምትታመሙ ደግሞ የሚያማችሁ ቦታ ብቻ መያዝ ነው የሚጠበቅባችሁ። ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ሰላማችሁ ይብዛ።